በ1970ዎቹ ዓመተ ምህረት ውስጥ አንድ የተሰራ ጥናት ነበረ። ይህም ጥናት በዩኒቨርሲቲ ተማሪዎች ላይ ነው። Assignment ኣቸውን በጊዜ የሚያስረክቡ ተማሪዎች ንጹህ ካልሲ የሚያደርጉ ተማሪዎች ናቸው ብለው ያስቡ ነበር። Assumption ኣቸው እሱ ነው። ጥናቱ ከተካሄደ በኋላ ግን ውጤቱ ጭራሽም ተቃራኒ ሆነ። Assignment ኣቸውን በጊዜ የሚያስረክቡ ጥሩ የሚባሉት ተማሪዎች ንጹህ የሚባል ካልሲ አድርገው አይመጡም። ይህንንም ጥናት የተመለከተው psychologist እየቀለደ እንደዚህ ይላል። ወይ ተማሪዎቹ assignment ኣቸውን በጊዜ ያስረክባሉ፣ አሊያም ደግሞ በየቀኑ ካልሲ የሚቀይሩ ተማሪዎች ይሆናሉ። ሁለቱንም ግን በአንዴ ሊያደርጉ አይችሉም አለ። ከቀጣይ ሳምንት ጀምሮ በጠዋት እነሳለሁ ብላችሁ አስባችሁ አታውቁም? ወይንም ደግሞ ጂም መስራት ጀምራለሁ፣ ጤናማ የሆነ አመጋገብ እመገባለሁ ብላችሁ ብዙ ልታወጡ የምትችሉት እቅድ አለ። ነገር ግን ያ ሳምንት ከመጣ በኋላ ሌሎች ነገሮችን ስታደርጉ ትገኛላችሁ እንጂ መጀመሪያ አደርገዋለሁ ያላችሁትን ነገር ስታደርጉ አትታዩ። ጠዋታችሁ ሁሌም ቢሆን የተጨናነቀ ነው። ገና ካልጋችሁ ሳትነሱ ድካም ይጫጫናችኋል። ስልካችሁ ላይ ቁጭ ብላችሁ scroll ታደርጋላችሁ። ምንም የሚጥማችሁን ነገር አትመለከቱም። ጥሩ ነገር ብትመለከቱ እንኳን ደካክማችሁና ዝላችሁ ነው ቀናችሁን የምትጀምሩት። ገና ምንም ነገር እኮ አልጀመራችሁም። ምንም ስራ አልሰራችሁም። ታዲያ አሁን እንደ ማንኛውም ሰው በዛ ሰዓት ላይ በራሳችሁ መበሳጨት ትጀምራላችሁ። እኔ ሰነፍ ነኝ፣ ራሴን መግዛት አልቻልኩም፣ ወይንም ዲስፕሊን የለኝም ብላችሁ ታስቡም ይሆናል። ይሄ ግን ከስንፍና ጋርና ከዲስፕሊን ጋር የሚያገናኘው ምንም ነገር የለም። ራሳችሁን የመቆጣጠር አቅማችሁ፣ የማተኮር አቅማችሁ፣ ፈተናዎች ሲመጡ እነሱን ተቋቁማችሁ እነዛን ነገሮች የማድረግ አቅማችሁ በአጠቃላይም ልክ እንደ ስልካችሁ ባትሪ እንደሆነ ብታውቁ ኖሮ ይህንን ሁሉ ጊዜ አትቸገሩም ነበር። Energy ያችሁ limited ነው። ማለትም ደግሞ በእናንተ ውስጥ ያለው ጉልበት፣ በእናንተ ውስጥ ያለው energy የተወሰነ ያህል ነው። በቀን ውስጥ ያቺን ያህል energy ይኖራችኋል። ያንንም energy እንዴት መጠቀም እንዳለባችሁ የማታውቁበት ከሆነ ወይንም የማትችሉበት ከሆነ በህይወታችሁ እየተሰቃያችሁ ትመጣላችሁ። ታዲያ ዛሬ ስለ will power ነው የምናወራው። እንደ self control አድርጋችሁ ልታስቡ ትችላላችሁ። ራሳችሁን መቆጣጠር መቻል፣ የማያስፈልግ ነገር ሲመጣባችሁ አይ ይህንን ነገር አላደርግም የማለት አቅም፣ ምንም እንኳን ነገሩ አጓጊ ቢሆንም ማለት ነው። ይህንን ከተረዳችሁ በኋላ ነው ስንፍናን በተመሳሳይ መንገድ መመልከት የምታቆሙት። ነገሮች እንዳለ ይለወጣሉ። ብዙ ጊዜ ሰዎች ራሳቸውን የመቆጣጠር አቅማቸው የማያልቅ ይመስላቸዋል፣ ወይንም infinite የሆነ ነገር። አንድ ሰው ራሱን ሊቆጣጠር ይችላል አሊያም ደግሞ በፍጹም አይችልም ብለው ነው የሚያስቡት። ጥናቶች እንደሚያመለክቱት ከሆነ ግን will power ልክ እንደ ጡንቻ ነው። የሰውነታችንን ጡንቻ እንደምናጎለብተው፣ እንደምናጠነክረውና እንደምናተልቀው ሁሉ will power ኣችንም ደግሞ ከፍና ዝቅ ማለት ይችላል። ብዙ ጊዜ ስንሰራ ወይንም ደግሞ ስንለፋ ጡንቻዎቻችን እንደሚዝሉት ሁሉ will power ኣችንም ደግሞ በተጠቀምነው ቁጥር የበለጠ ደካማ እየሆነ ይመጣል። ሳይንቲስቶች ይህንን ego depletion ይሉታል። በዚህ በ will power ዙሪያ አንድ ሌላ ጥናትም ተካሂዶ ነበረ። በዚህ ሰዓት የራባቸውን የኮሌጅ ተማሪዎች ይወስዱና አንድ ላብራቶሪ ውስጥ ያስቀምጧቸዋል። እነዚህንም ተማሪዎች ለሁለት ቡድን ይከፍሏቸውና የመጀመሪያው ቡድን fresh የሆኑ cookies ኦችን መብላት እንዲችሉ ይፈቀድላቸዋል። ሁለተኛው ቡድን ግን ያንን መብላት አይችሉም። ምንም እንኳን cookies ኣቸው ፊት ለፊት ቢቀመጥላቸውም cookies ኡን ትተው የተቀመጠላቸውን ቀይ ስር ብቻ ነው መብላት ያለባቸው። ታዲያ ጥናቱንም የሚሰሩ ሰዎች ተደብቀው እነሱን መመልከት ይጀምራሉ። ማን ምን እንደሚያደርግ እየተመለከቱ ነው። የመጀመሪያው ቡድን እንደተፈቀደለት ያንን cookies በላ። ሁለተኛውን ቡድን እጃቸውን ከ cookies ኡ ላይ ዞር አድርገው የተፈቀደላቸውን cookies ሲበሉ አሉ። ራሳቸውንም በጣም የተቆጣጠሩት ቡድኖች እነዚህ ሁለቱ ቡድኖች ናቸው ማለት ነው። ታዲያ ጥናቱን የሚያካሂዱት ሳይኮሎጂስቶች ይመጡና ለእያንዳንዱ ውስብስብ የሆነ እንቆቅልሽ ይሰጣሉ። ለቡድን አንድም ለቡድን ሁለትም ተመሳሳይ እንቆቅልሽ። ታዲያ ቀይ ስር ሲበሉ የነበሩት ቡድን ሁለቶች ያንን እንቆቅልሽ ለመፍታት 20 ደቂቃ ይፈጅባቸዋል። የተፈቀደላቸውን cookies ሲበሉት የነበሩት ቡድን ደግሞ ያንን እንቆቅልሽ ለመፍታት 8 ደቂቃ ይፈጅባቸዋል። ቀይ ስር ከበላው ቡድን በእጥፍ የተሻሉ ነበሩ ማለት ነው፣ ከእጥፍም በላይ። ይህ ምን ማለት ነው ካላችሁ ቀይ ስር የበሉት ቡድን ራሳቸውን መቆጣጠር ነበረባቸው። ያ ማለትም ደግሞ ከ cookies ኡ መራቅና ቀይ ስሩ ላይ ብቻ ማተኮር ነበረባቸው። ይህ ማለትም ኃይልን እየጨረሱ ነበረ፣ ጉልበታቸውን እየተጠቀሙ ነው ማለት ነው። የመጀመሪያው cookies የተፈቀደለት ቡድን ግን በምንም አይነት መንገድ ራሳቸውን መቆጣጠር የለባቸውም ነበር። በቃ ሁሉም ነገር ተፈቅዶላቸዋል፣ የፈለጉትንም ነው ያገኙት። ስለዚህ ምንም ያወጡት energy ወይንም ያወጡት ጉልበት የለም። ቀይ ስር የበሉት ቡድን ግን ሁሌም ቢሆን ከራሳቸው ጋር ጦርነት ውስጥ ናቸው። በቃ ማንም አያየኝም፣ ይቺን cookies አንስቼ መብላት እችላለሁ ወይንስ ይቅርብኝ፣ እንዲህ እንዲህ እያሉ በአይምሯቸው ውስጥ ከራሳቸው ጋር ሰጣ ገባ ውስጥ ገብተዋል። Will power ማለትም ደግሞ እሱ ነው። አይምሯችሁ ውስጥ ያለውን ሀሳብ፣ ተግባራችሁንና ስሜታችሁን አስፈላጊና ትክክለኛ ለሆነ ነገር ብቻ ማዋል፣ አለበለዚያ ያንን መቆጣጠር መቻል ማለት ነው። ታዲያ እንቆቅልሹ ሲቀርብላቸው ያቺን እንቆቅልሽ ለመፍታት 20 ደቂቃ የፈጀባቸውም ለዚህ ነው። ብዙ energy መጀመሪያ አውጥተዋሉ። ስለዚህ cookies ከተፈቀደላቸው ሰዎች እኩል perform ሊያደርጉ ወይንም ደግሞ ብቃታቸውን ሊያሳዩ አልቻሉም። ምክንያቱም እነዛ ኃይላቸው አልተነካም፣ እነዚህ ግን ደክመዋሉ። ሰውነታቸው ላይ እኮ ምንም ልዩነት አትመለከቱም። በአይምሮ ደረጃ ግን እነዚህ ዛል ብለዋሉ፣ አላወቁትም። አሁን ምናልባት ይሄ አንድ ጥናት ብቻ ስለሆነ ነው ወይንም ደግሞ cookies ላይ ብቻ የተደረገ ጥናት ስለሆነ ነው ትላላችሁ። አሁንም በሌላ ጥናት ሌሎች ሳይኮሎጂስቶች ይህንኑ ለመመልከት ይሞክራሉ። Shopping ላይ የወጡትን ሰዎች ወይንም ደግሞ ለገበያ የወጡትን ሰዎች ያገኙና ረጅም ሰዓት ሲገበያይ የነበረውን ሰው አንድ ቀላል የሚባል የ maths ጥያቄ ይጠይቁታል። ያም ሰው ያቺን ቀላል የምትባለዋን ጥያቄ ለመመለስ ምንም አይነት ኃይል አይኖረውም። እስቲ ተውኝ ባካችሁ ብሎ የማለፍ እድሉ ከፍ ያለ ነው። ገና ግን ለገበያ ተዘጋጅቶ ወደዛች የገበያ ማዕከል ውስጥ የገባውን ሰው አንስተው ይህችን ጥያቄ ሲጠይቁት ወዲያውኑኑ መልሱን መልሶላቸው ያልፋል። ምንድነው ልዩነታቸው ካላችሁ፣ የመጀመሪያው ሰው በዛች የገበያ ማዕከል ውስጥ ብዙ ውሳኔዎችን መወሰን ነበረበት። ከመጀመሪያው ጀምሮ ምን መግዛት እንዳለበት፣ ምን መግዛት እንደሌለበት፣ የአይን አዋጅ የሚሆንበትንም ነገር እየመረጠ እያንዳንዱ ነገር ላይ ውሳኔን እየወሰነ ነው በዛች የገበያ ማዕከል ውስጥ እያለፈ የነበረው። ስለዚህ መግዛት የሌለበትን ነገር አይ አልገዛም እያለ ሲያልፍ will power ኡን እየተጠቀመ ነው ማለት ነው። የአይምሮ ባትሪ drain እየተደረገ ወይንም እየተመጠጠ ነው። ሁለተኛው ሰው ግን እነዛን ሁሉ ውሳኔዎች ገና አልወሰነም። የገበያ ማዕከል ውስጥ ገና መግባቱ ነው። ዞር ዞር እያለ ዕቃ ከመፈለጉ በፊት አንስተው ይህንን ጥያቄ ስለጠየቁት አቅም አለው፣ ጉልበት አለው። ይህም ማለት የአእምሮ ጉልበት እያልኳችሁ ነው። ያቺን ጉልበት አውጥቶ ይቺን ጥያቄ ለመመለስ ይሞክራል ማለት ነው። በዚህ ውስጥ ምንድነው የምንማረው ካልን፣ እያንዳንዱ በህይወታችን የምንፈጽማቸው ጥቃቅንም ሆነ ትላልቅ ውሳኔዎች የአእምሯችንን energy drain የሚያደርጉ ወይንም የሚመጡ ይሆናሉ። ጠዋት ተነስታችሁ social media ላይ ስትገቡ ለዚህ ሰውዬ reply ላርግለት፣ ለዚህ ሰውዬ ግን ምንም አልመልስለትም፣ ይሄኛውን post like አረገዋለሁ፣ እዚህ ላይ ደግሞ እስቲ comment ላርግ እያላችሁ ስታስቡ ስታደርጉትም የእናንተን mental energy እየመጠጣችሁት ነው። Will power ኣችሁን እየተጠቀማችሁ ነው ማለት ነው። Distraction ወይንም ደግሞ የሚያዘናጓችሁንም ነገር ለማስወገድ ስትሞክሩ፣ ስራ ለመስራት አስባችሁ ቁጭ ስትሉ ቴሌቪዥኑ ላይ በጣም ደስ የሚላችሁን ፊልም ስትመለከቱ አይ ይሄንን ፊልም አላይም አርፌ ስራዬን ልስራ ስትሉ እናንተ will power ኣችሁን እየተጠቀማችሁ ነው። ምክንያቱም ራሳችሁን ሰብሰብ አድርጋችሁ ለመቆጣጠር እየሞከራችሁ ነው ማለት ነው። አሁን የሚጠቅመኝ ነገር ይሄ አይደለም እያላችሁ ነው። ታዲያ በዚህ ትግል ውስጥ ነው will power ኣችሁን እየመጠጣችሁ የምትጨርሱት። ይሄ energy ያችሁ እያለቀ ከሄደ እናንተ ማድረግ ያለባችሁ ነገር ላይ ሙሉ ትኩረት አይኖራችሁ። አሁን የእናንተ will power ምን ያህል አስፈላጊ እንደሆነና ህይወታችሁን ምን ያህል ቀላልም ከባድም ሊያደርግባችሁ እንደሚችል ደግሞ እንመልከት። Will power ኣችሁ የተከፋፈለ አይደለም። ለስራ የሚበቃችሁ will power ይሄ ነው፣ ለዚህ ደግሞ የሚበቃችሁ እንዲህ ነው፣ አሊያም ደግሞ ለዚህኛው ነገር የሚበቃችሁ እንዲህ ነው የሚባል ክፍፍል የለም። አንድ ኃይል ነው ያላችሁ፣ አንድ energy ነው ያላችሁ፣ አንድ will power ነው ያላችሁ። ያ ነገር ነው ሙሉ ህይወታችሁን ሲመራላችሁ የሚቀጥለው። ሁሉም ነገር የሚነሳው ከአንድ ምንጭ ይሆናል ማለት ነው። ይህ ማለት ምን ማለት ነው? አንድ ወፍራም የሆነን ሰው ተመልክታችሁ ለምንድን ነው ጂም ማትሰራው? ስፖርታዊ እንቅስቃሴ እኮ ያስፈልግሃል ብትሉት እኔ ለምን እንደሆነ አላውቅም፣ በስራ ቦታዬ ላይ ስራ ስሰራ ኃይል አለኝ፣ እቤት ከገባው በኋላ ግን ሁሉም ነገር ይዝላል፣ በጣም እደክማለሁ፣ ወይንም አይምሮዬ ማሰብ ሁላ አይችልም ይላል። ይህ ማለት ምን ማለት ነው ካላችሁ፣ ጠዋት ስትነሱ ስልካችሁ 100% ከሆነ ቀኑን ሙሉም ስልካችሁን ከተጠቀማችሁት ወደ ማታ እየተጠጋችሁ በመጣችሁ ቁጥር ቻርጃችሁ በጣም ጥቂት እየሆነ ይሄዳል። የሆነ ሰዓት ላይ መዝጋቱ አይቀርም። ታዲያ እናንተም ደግሞ ሰውነታችሁ፣ አይምሯችሁ ቀኑን ሙሉ ሲሰራ ውሏል። ስራ ስላችሁ physical exercise ብቻ አይደለም። አይምሯችሁ ቀኑን ሙሉ ውሳኔዎችን መወሰን አለበት፣ ከጥቃቅን ውሳኔ ጀምሮ እስከ ትላልቅ ውሳኔዎች። ታዲያ ቀኑን ሙሉ የቢሮ ስራ ስትሰሩ ብትውሉም፣ ሰውነታችሁ ምንም ባይንቀሳቀስና ቁጭ ብላችሁ ብትውሉም እንኳን ከሰዓት ወደ ቤታችሁ ከመጣችሁ በኋላ ስፖርት ለመስራት በጣም ትቸገራላችሁ። ምን እንደሆናችሁ አታውቁም። ነገር ግን በጣም ደክማችኋል፣ ዝላችኋል፣ አይምሯችሁን ማሰብ አይፈልግም። ለዚህ ነው ስፖርት ከመስራት ይልቅ እቤት ገብታችሁ ቲቪያችሁን አብርታችሁ መተኛትን የምትመርጡት። በዛ ሰዓት ላንብብ፣ ላጥና ወይንም ደግሞ የሆነ ነገር ልስራ ካላችሁ አይምሯችሁ በፍጹም አይቀበልላችሁም። በቃ ደክሞኛል ተውኝ ነው የሚላችሁ። በጣም ስኬታማ የሚባሉ ሰዎችን ከተመለከታችሁ ይህንን ነገር ልብ ያሉና ያስተዋሉ የገባቸውም ሰዎች ናቸው። የአማዞንን መስራች ጄፍ ቤዞስ፣ የዓለማችንን ቁጥር 2 ሀብታም የምትመለከቱት፣ በቀን ውስጥ ሶስት ጥሩ የሚባሉ ውሳኔዎችን ከወሰንኩ በጣም successful ነኝ ወይንም ደግሞ ስኬታማ ነኝ ይላል። እንደ ትልቅ ድርጅት መሪ በቀን ውስጥ መወሰን ያሉብኝን ሶስት ትላልቅ ውሳኔዎች ገና በጠዋቱ ማግኘት አለብኝ። በጠዋቱ እነዛን ሶስት አሪፍ ውሳኔዎች ወስንና ከዛ በኋላ የምውለው ውሎ ምንም ችግር የለውም።
ዋናውን ነገር ጨርሻለሁ ይላል። ይህ ማለት ምን ማለት ነው? Will power ኡ 100% እያለ አስፈላጊ የሚባለውን ውሳኔ ወስኖ ይጨርሳል። ይህ ማለት አይምሮ ወደዚህና ወደዚህ አይልም። የአይምሮውን ትልቅ አቅም የሚጠይቀውን ነገር ይመለከታል። ያቺን ነገር ጨርሶ በቃ አለቀ። ኒል ስትራውስ የተባለም አንድ ጸሐፊ አለ። በኒውዮርክ ታይምስ best selling የተባለ መጽሐፍ አለው። ብዙ የተሸጠለት ጸሐፊ ነው ማለት ነው። በዘርፍ ውስጥ ስኬታማ የሚባል ነው። Will power ኡ ምን ያህል drain እየተደረገ ወይንም እየተመጠጠ እንደሆነ ሲገነዘብ የዛኔ ህይወቱን የሚለውጥለትን አንድ ውሳኔ ይወስናል። ስለ will power ምንም የማያውቁ ሰዎች ይህንን ውሳኔ ሊቃወሙት ይችላሉ ወይንም አላስፈላጊ ሊሉት ይችላሉ። እሱ ግን ህይወቴን ለውጦታል ይላል። በየቀኑ ምን መብላት አለብኝ የሚባለው ነገር ላይ ማሰብ ስላልፈለገ ብቻ ቁርስ፣ ምሳና ራት ምን ልብላ ብሎ ያቺን ምግብ አስቦ ቁጭ ብሎ cook ከማድረግ ይልቅ በየቀኑ ወደ ቤቱ ምግብ እንዲመጣለት ያደርጋል። ያ ማለትም ደግሞ አንድ ጊዜ ቁጭ ብሎ ፕላን ያደርጋል፣ ምን አይነት ምግብ በየቀኑ መብላት እንዳለበት ቁርስ፣ ምሳ፣ እራት ከሰኞ እስከ አርብ ፕላን አድርጎ ያንን ምግብ ማስመጣት ይጀምራል። ስለዚህ ሁሌም ቢሆን በቁርስ ሰዓቱ ቁርስ ይመጣለታል፣ በምሳ ሰዓቱ ምሳ አለው፣ በእራት ሰዓቱም ደግሞ ጠብቀው ያመጡለታል። ስለዚህ ስለ ምግብ ማሰብ የለበትም፣ አንዴ አስቦ ጨርሷል። ሌሎቻችን ግን በየቀኑ ጠዋት እያሰብን ምን ልብላ፣ እሺ ምሳስ፣ እራቴን የትኛውን ብበላ ይሻላል፣ ስጋ ወይንስ ሽሮ እንላለን። ጸሐፊው ኒል ስትራውስ እንደሚናገረው ከሆነ ግን እቺን ነገር ብቻ በመለወጡ የተነሳ productivity ው ወይንም ደግሞ ውጤታማነቱ በእጅጉን ከፍ እንዳለ ያወራል። ብዙ ሰዎች productivity ው ምን ይሰራለታል፣ ገንዘቡን እኮ መቆጠብ አልቻለም ሊሉ ይችላሉ። ገንዘቡን እንደምታጡት ካሰባችሁ አዎ ማጣው ነገር አለ ብላችሁ ታስቡ ይሆናል። እሱ ግን ዋናው ስራው ምንድን ነው? ገንዘብ የሚያመጣለት የሚተዳደርበት ነገር ምንድን ነው ካላችሁ መጽሐፍን በመጽሐፍ ነው። መጽሐፍን ደግሞ ለመጻፍ creative መሆን አለባችሁ። የፈጠራ ችሎታ ያስፈልጋችኋል። ያንን የፈጠራ ችሎታ ደግሞ የምታገኙት መቼ ነው? እናንተ አይምሯችሁ ሙሉ energy ሲኖረው 100% ላይ ሲሆን ነው። ስለዚህ እሱ ተነስቶ ብዙ ጥቃቅን የሚባሉ ውሳኔዎችን ባለመወሰኑ የተነሳ የተሻለ creativity ን እያተረፈበት ነው። ይህ ማለት ምን ማለት ነው? ደና ጽሁፍ የመጽሐፉ፣ ደና መጽሐፍ የመጽሐፉ እድል ከፍ እያለ መጣ። ጠዋት ተነስቶ ምን ልብላ ከሚል ይልቅ ምን አይነት ጽሁፎችን ልጻፍ ብሎ ዋናውን energy የሚያስፈልገው ነገር ላይ ያወጣል ማለት ነው። ታዲያ አሁን ከዚህ ጸሐፊ ምን ልማር እችላለሁ ካላችሁ የሚያልቅባችሁን ኃይላችሁን ቆጥባችሁ ለመጠቀም ሞክሩ። ይህ ማለትም አስፈላጊ ለተባለው ነገር ብቻ ኃይላችሁን እያወጣችሁ ለፉ። አለበለዚያ ሁሌም ቢሆን እየደከማችሁ ወይንም ሁሌም ቢሆን አይምሯችሁ እየዛለ ነው የሚሄደው። ብዙዎቻችን ልብ ሳንል ሳናስተውል ይህንን mental energy እያባከንን ይህንን will power ኣችንን እየጨረስን ነው የምንሄደው። ገና ካልጋችን ላይ ሳንነሳ አይናችሁ ገና እንደተከፈተ ከእንቅልፋችሁ ገና እንደተነሳችሁ ስልካችሁ ላይ ቁጭ ብላችሁ የምትጣዱ ከሆነ ሳትወዱ በግዳችሁ ብዙ ውሳኔዎችን እዛችሁ moment ላይ በዛችሁ ቅጽበት ውስጥ እያደረጋችሁ ታልፋላችሁ ማለት ነው። እያንዳንዱን message ከማንበብ አንስቶ ሀገራችን እንዴት ሆና አደረች፣ እንዴትስ ነጋላት ብላችሁ ገና ከጠዋቱ ዜናን መመልከት ከጀመራችሁ አይምሯችሁ በቃ እዛው ላይ አበቃለት እኮ። ገና ተነስታችሁ ወደ ስራ ሳትሄዱ በፊት አይምሯችሁ ባትሪውን እየጨረሰ ይመጣል። ይህ ማለት ምን ማለት ነው? ጠዋት ቢሮ እንደገባችሁ ገና ስራ ሳትጀምሩ በፊት ነው እየደከማችሁ የሚመጣው። ሁሉም ነገር ስልችት ይላችኋል። ነገሮች የሚያቅለሸልሿችሁ ጊዜያቶች አሉ አይደለ? ያ ከጠዋቱ ይጀመራል ማለት ነው። ብዙ ስራዎችን ደግሞ በአንድ ጊዜ መስራት እንደዚሁም will power ኣችሁን የሚቀንስባችሁ ነገር ነው። ያ ማለት ምን ማለት ነው? ብዙ ነገሮችን በአንዴ ስትሰሩ አይምሯችሁ ከአንድ ነገር ወደ ሌላ ነገር እየዘለለ ያልፋል። ይህ ማለት ተጨማሪ ጉልበትን እያወጣችሁ ነው mentally። ከዛ ባሻገርም ደግሞ ቀኑን ሙሉ የምትሰሩትን ነገር በጣም እያበዛችሁም ስትመጡ ልክ እንደዛው እየተጎዳችሁ ትመጣላችሁ። ምክንያቱም አቅም እያጣችሁ ነው የምትሄዱት። አይምሯችሁ እየደከመ እየዛለ ይመጣል። ሁሉንም ነገር በአንድ ቀን ለማድረግ አትሞክሩ። እንደዛ አደርጋለሁ ብላችሁ ከሞከራችሁ አንድም ጠቃሚ ነገር ሳታደርጉ ጊዜያችሁ፣ ቀናችሁ እየባከነ ይሄዳል። እያንዳንዱ በቀናችሁ ውስጥ ጠቃሚ አይደለም ብላችሁ የምታስቡትን ነገር እየቀነሳችሁ ባለፋችሁ ቁጥር ኃይላችሁን በተሻለ መንገድ እየቆጠባችሁ ትመጣላችሁ። ይህ ማለትም ደግሞ ሁኔታውን ለእናንተ እየተመቸላችሁ ይመጣል። ለሚያስፈልጋችሁና ለሚፈለገው ነገር ብቻ ኃይላችሁን እያወጣችሁ ትሄዳላችሁ። እናንተ የምትፈልጉበት መስመር ላይ መጣችሁ ማለት ነው። ይህ ማለት ቀናችሁን መቆጣጠር ትችላላችሁ። የምርም ደግሞ ህይወቱን የሚቆጣጠር ሰው ሆናችሁ ታርፉታላችሁ። Will power ልክ እንደ ስልክ ባትሪ ነው ከተባለ ሁሌም ቢሆን ቻርጁ እያለቀ መምጣቱ አይቀርም። ቻርጁ እንዳያልቅ ደግሞ ሁሌም ቢሆን recharge መደረግ አለበት። እናንተም ደግሞ ይህንን strategically በህይወታችሁ ውስጥ ትተገብራላችሁ። ቅድም እንዳልኳችሁ አስፈላጊና በጣም አሳሳቢ የተባለውን ነገር መጀመሪያ ላይ መስራት አለባችሁ። ምክንያቱም will power ኣችሁ 100% የሚሆነው የዛኔ ነው። ስለዚህ እናንተ በህይወት ወዴት ነው መሄድ የምትፈልጉት? ምን አይነት ነገሮችንስ ነው ማከናወን የምትፈልጉት? ያንን ነገር መጀመሪያ ማድረግ አለባችሁ።
ከእንቅልፋችሁ እንደተነሳችሁ ስልካችሁ ጋር መሄድ የለም። አላስፈላጊ ነገር ከማድረግም ደግሞ ትቆጠቡና ያ ማድረግ ያለባችሁን አሳሳቢና ቅድሚያ የምትሰጡት ነገር ላይ energy ያችሁን ታወጣላችሁ። ከዛ ቀጥዬስ ምን ላድርግ ካላችሁ በየቀኑ የምትወስኑትን ጥቃቅን ነገር ግን ብዙ የሚባሉ ውሳኔዎች እየቀነሳችሁ ትመጣላችሁ። ተደጋጋሚ የሚባሉትን ውሳኔዎች በየቀኑ ላለመወሰን ሞክሩ። ዕለት ተዕለት መወሰን ያሉባችሁን ውሳኔዎች እየቀነሳችሁ በመጣችሁ ቁጥር በህይወት የተሻለ ቦታ ላይ እየሄዳችሁ ትቀጥላላችሁ። Decision fatigue የሚባለው እሱ ነው። ውሳኔዎቻችሁ በቀናችሁ ውስጥ በመብዛታቸው የተነሳ እነዛን ውሳኔዎች በመወሰናችሁ ምክንያት ብቻ እየደከማችሁ ይመጣል። ብዙ ጊዜ ቢሊዮነሮች በጣም ትናንሽ ውሳኔዎችን ብቻ በቀን ውስጥ እየወሰኑ የሚያልፉትም ለዚህ ነው። ያውቁታል፣ ይረዱታል አቅማቸው እስከምን ድረስ እንደሆነ፣ በየትኛው ሰዓት ላይ ምርጥ የሚባለውን performance ኣቸው እንደሚያመላክቱ እንደሚያገኙትም ያውቁታል። ስለዚህ በዛ ሰዓት ብቻ ነው የሚያደርጉት። ማርክ ዘከርበርግን ብትመለከቱት በየቀኑ የሚለብሰው ተመሳሳይ ልብስ ነው። ያቺን gray ቲሸርት ይለብሳል። በየቀኑ ነገ ምን ልልበስ እያለ አያስብም ማለት ነው። ስለዚህ ይቺን ነገር በማድረጉ ምክንያት ብቻ አንድ ከባድ የሚባለውን የህይወቱን ሸክም አቃለለ። አሁን ስልካችሁን charge እንደምታደርጉት ሁሉ ሰውነታችሁም charge መደረግ አለበት። Will power ኣችሁም እንደዛው። ያንን እንዴት ነው ማደርገው ካላችሁ ተፈጥሮ ውስጥ walk በማድረግ፣ ምንም አይነት ሙዚቃ ወይንም distract የሚያደርጋችሁ ነገር ሳታደርጉ በቃ ተፈጥሮን መመልከት፣ ለ30 ደቂቃ ወይንም ለአንድ ሰዓት ሸለብ ያለች እንቅልፍ መውሰድ፣ በተለምዶ nap የሚባለውን ማለት ነው። አሊያም ደግሞ የትንፋሽ exercise ኦችን በማከናወን ይህንን አቅማችሁን build እያደረጋችሁ እየጨመራችሁ ትመጣላችሁ። ከስንፍና ማምለጥ ከፈለጋችሁ መንገዱ ይሄ ነው። በሮይ ባውሜስተር የተጻፈውን Will Power የተሰኘውን መጽሐፍ በዚህ መንገድ ተመልክተነዋል። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቻው።